የአዲስ አበባ ከተማ ምክር ቤት ዛሬ ባካሄደው አራተኛ ዓመት የስራ ዘመን አራተኛ መደበኛ ስብሰባ የ2017 በጀት ዓመት የእቅድ አፈጻጸምና የ2018 እቅድ የትኩረት አቅጣጫዎች ላይ ተወያይቷል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በ2017 በጀት ዓመት የተከናወኑ ዋና ዋና ተግባራትንና የቀጣይ በጀት ዓመት የትኩረት አቅጣጫዎች ላይ ማብራሪያ ሰጥተዋል። በማብራሪያቸው በሰላምና ጸጥታ ዘርፍ በተከናወኑ ስራዎች፣ ህብረተሰቡ በሰላም ግንባታ ላይ ያለውን ተሳትፎ ለማጎልበት የተከናወኑ ስራዎችን በማንሳት በበጀት ዓመቱ 11,517 የወንጀል ድርጊቶችና የጸጥታ ስጋቶች ላይ እርምጃ እንዲወሰድ መደረጉን ተናግረዋል።
ህገወጥ የገንዘብ ዝውውር፣ ሀሰተኛ ሰነድ ዝግጅት፣ ከባድና ቀላል ወንጀሎች፣ የትምህርት ተቋማት የደህንነት ሁኔታን የመጠበቅ፣ የጸጥታና ለደህንነት አስጊ ከሆኑ ሁኔታዎች፣ ግጭቶች፣ ከተለያዩ አዋኪ ድርጊቶች፣ ከሌብነትና ንጥቂያ ጋር የተያያዙ ወንጀሎች፣ ከኢኮኖሚ ሻጥርና ህገወጥ የንግድ ቁጥጥር ጋር በተያያዘ ህግ አስከባሪ አካላትን በማቀናጀት 11,517 የወንጀል ድርጊቶችና የጸጥታ ስጋቶችን በመለየት የመከላከል እንዲሁም እርምጃ የመውሰድ በህግ ፊት እንዲቀርቡና ተጠያቂነት እንዲሰፍን የማድረግ ስራ ተሰርቷል።
በበጀት ዓመቱ የአገልግሎት ጥራትንና ቀልጣፋነትን ለመጨመር በተሰሩ ስራዎች 347 አገልግሎቶችን digitalize ማድረግ መቻሉን የተናገሩት ከንቲባ አዳነች በዚህም አገልግሎት አሰጣጡ ቀልጣፋ፣ ጥራት ያለውና ውጤታማ እንዲሆን ማድረግ ተችሏል ብለዋል። ይሁንና አሁንም በአገልግሎት አሰጣጥ ላይ መስተጓጎል የሚፈጥሩና ህብረተሰቡን የሚያማርሩ አካላት መኖራቸውን ገልጸው ችግሮቹን ለመቅረፍ አሁንም በትኩረት መስራት ይጠበቅብናል ብለዋል።
324 አገልግሎቶች digitalize ለማድረግ አቅደን 347 አገልግሎቶችን digitalize በማድረግ በተቋማት ውስጥ በርካታ ለውጦችን ማስመዝገብ ችለናል። በአገልግሎት አሰጣጥ በርካታ ለውጦችም ቢመዘገቡም አሁንም ህዝቡን የሚያማርሩ፣ ጉቦ የሚጠይቁ፣ ከደላላ ጋር በመተሳሰር ተገልጋይን የሚያንገላቱ የተለያዩ ተቋማት ውስጥ የሚታዩ ችግሮች ስላሉ ልዩ ትኩረት በመስጠት የምንሰራ ይሆናል።
ከዚህም ባሻገር በበጀት ዓመቱ ከ150 በላይ ኮንፈረንሶች፣ ኤግዚቢሽኖችና ኤክስፖዎች ላይ ከተሳተፉ የውጭ ሀገር ቱሪስቶች ከፍተኛ ገቢ ማግኘት መቻሉ ተገልጿል።
ከ150 በላይ ኮንፈረንሶች፣ ኤግዚቢሽኖች፣ ኤክስፖዎች በመካሄዳቸው ከ1 ሚሊዮን በላይ የውጭ ሀገር ቱሪስቶች በመጎብኘታቸው 143 ቢሊዮን ብር በከተማችን ኢኮኖሚ ላይ ፈሰስ መደረጉን መረጃዎች ያመላክታሉ። እንዲሁም 9.3 ሚሊዮን የሚሆኑ የሀገር ውስጥ ቱሪስቶች ከተማችንን የጎበኙ ሲሆን ከዚህም 56.6 ቢሊዮን ብር የሚሆን ገቢ ወደ ከተማው ኢኮኖሚ ፈሰስ መደረጉን መረጃዎች ያሳያሉ።
ሌላኛው ከንቲባ አዳነች በሪፖርታቸው ያነሱት ጉዳይ በከተማዋ የህብረተሰቡን የኑሮ ጫና ለማቅለል የተሰሩ ስራዎችን በተመለከተ ሲሆን በቅዳሜና እሁድ ገበያ ማዕከላት ምርቶችን በስፋት በማቅረብ አቅራቢውን ከሸማቹ ቀጥታ እንዲገናኝ በማድረግ ውጤታማ ስራዎች መከናወናቸውን ገልጸዋል። የህብረተሰቡን ጫና ለማቅለል ለሚውሉ ተግባራትም ከ14 ቢሊዮን ብር በላይ ተመድቦ በስፋት መሰራቱን ገልጸዋል።
አምራቾች ምርታቸውን በቀጥታ በማዕከላቱ እንዲያቀርቡ ሁኔታዎችን ምቹ በማድረግ አትክልትና ፍራፍሬ ከ3.5 ሚሊዮን ኩንታል በላይ እንዲቀርብ ማድረግ ተችሏል። በትራንስፖርት፣ በጤና መድን፣ በዳቦ አቅርቦት፣ በምገባና ምርት አቅርቦትን በመጨመር ረገድ ከበጀታችን 14 ቢሊዮን ብር በላይ ለከተማችን ነዋሪዎች አቅርቦትን በመጨመር የድጎማ ምርት አቅርቦቶች እንዲቀርቡና አገልግሎቶችን እንዲያገኙ ማድረግ ተችሏል።
ሌላኛው በሪፖርቱ የተካተተው ጉዳይ የስራ ዕድል ፈጠራን በተመለከተ ሲሆን በበጀት ዓመቱ ከ336 ሺህ ለሚበልጡ ስራ ፈላጊዎች ቋሚ የስራ ዕድል መፈጠር መቻሉ ተገልጿል።
በበጀት ዓመቱ የስራ ስምሪት አገልግሎትን በማስፋፋትና ለስራ ፈላጊ ዜጎች ዘላቂ የስራ ዕድሎችን በመፍጠር የምግብ ዋስትና እጦት ተጋላጭ የሆኑትን በመከላከልና ድህነትን ከመቀነስ አኳያ በከተማችን ለሚገኙ ስራ ፈላጊ 300 ሺህ ነዋሪዎች የስራ ዕድል ለመፍጠር ታቅዶ ለ336,044 የስራ ፈላጊዎች ቋሚ የስራ ዕድል መፍጠር ተችሏል።
የአዲስ አበባ ምክር ቤት በ2018 በጀት ዓመት የህዝቡን አንገብጋቢ ጥያቄዎችን ለመመለስና የአገልግሎት አሰጣጥን በማዘመን እንዲሁም ከህዝቡ የሚነሱ የመልካም አስተዳደር ችግሮችን ለመመለስ በቁርጠኝነትና በትብብር ይሰራል ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል። የአዲስ አበባ ከተማ አስተዳደር ምክር ቤት ዛሬ ማካሄድ የጀመረው አራተኛ ዓመት የስራ ዘመን አራተኛ መደበኛ ስብሰባ በነገው ዕለት ፍጻሜውን ያገኛል።